ሰላም ሰላም የእግዚአብሔር ቤተሰቦች፣ መላው ዓለም ላይ የምትገኙ ቅዱሳን ባላችሁበት የጌታ ሰላምና ጸጋ ይብዛላችሁ። እኔ ወንድማችሁ አገልጋይ አብርሃም ነኝ። ነጻነት በክርስቶስ የሚለው ትምህርት ባለፉት ክፍል 1 ጀምሬ ነበረ። ዛሬ ክፍል 2 ወደ እናንተ አቀርባለሁ። ባለፈው እኔ በክርስቶስ ማን ነኝ ወይንም የእኔ ሕይወት በክርስቶስ ውስጥ ምንድን ነው የሚለውን አይተነዋል። ጸድቄያለሁ፣ ተቀባይነት አግኝቻለሁ፣ የኢየሱስ ልጅ ነኝ፣ ከእግዚአብሔር ጋር ህብረት አለኝ የሚለው ነገር አይተነዋል። ባለፈው እንደነገርኳችሁ ይህን ትምህርት ለማቅረብ የወደድኩት ዋና ዓላማ በተለያየ ምክንያት፣ በስራ ምክንያት በርቀት ትምህርትን የእግዚአብሔርን ቃል መማር የፈለጉ መማር ያልቻሉ ወይንም በአካል ተገኝቶ በስራ ይሁን በተለያየ ምክንያት እግዚአብሔርን ቃል መማር ለማይችሉ በማህበራዊ ድረገጽ በዩቱብ፣ በፌስቡክ እና በተለያየ ድረገጽ እንድትማሩ ይህን ትምህርት ለማቅረብ ወድጀዋለሁ። ይህ ደህንነት ተምራችሁ በደንብ ያላወቃችሁ፣ ሳትማሩ የተጠመቃችሁ፣ ተጠምቃችሁም ደግሞ እንደሚገባ የክርስትና መሰረታዊ ትምህርት ያልተማራችሁ፣ ደግሞም የእግዚአብሔርን ቃል በጥልቀት ማወቅ የምትፈልጉ፣ ሕይወታችሁን በቃሉ ስር እንዲሰድ ማድረግ የምትፈልጉ ይህን ትምህርት ወደ እናንተ አቅርቤያለሁ። የእግዚአብሔር ቃል መልሕቅ ነው። የእግዚአብሔር ቃል እየተማረ በመከራ ጊዜ ይጸናል። ኃጢአትን በመከራ በኃጢአት በተለያየ ነገር አይዋጥም፣ በጠላት አይሸነፍም፣ ጽኑ ይሆናልና ጽኑ የሚያደርግ የእግዚአብሔር ቃል ነውና ይህን ትምህርት እንድትከታተሉ አሳስባችኋለሁ። ዛሬ ክፍል 2 ወደ እናንተ የማቀርበው ድነናል፣ ድህነታችን ማጣት አንችልም የሚለውን ድህነታችን እንዴት ነው ማጣት የማንችልበት የሚለው ዝርዝር ወደ እናንተ አቀርባለሁ። አንዳንድ ልናምናቸው የሚገባ ጠቃሚ ነገሮች አሉ። ድል አድራጊ የሆነው ክርስትና ሕይወት መኖር ከፈለግን ልናምናቸው የሚገባ አንዳንድ ጠቃሚ ነገሮች አሉ በሕይወታችን ማለት ነው። ስለዚህ ከሰይጣንና ከኃጢአት ቀንበር ነፃ የሚያወጣን የእግዚአብሔር እውነት መሆኑን አስታውሱ። በመሆኑ የሚከተሉትን ማመን ይገባል። እስኪ ይህንን እንመልከት። አንደኛ ድነናል የሚለውን እናያለን። ኢየሱስ አዳኙ አድርጎ ተቀብሎ ወደ ሕይወቱ ውስጥ ያላስገባ ሰው ሰይጣንንና ኃጢአትን ሊያሸንፍ አይችልም። ምክንያቱንም እንዲህ ያለ ሰው በኃጢአት ስለሚኖርና ሰይጣንን ስለሚያገለግል ነው። የድህነታችን መንገድ ማወቅ ጠቃሚ ነው። ይህ ማለት ኃጢአትን መናዘዝ ወይም ንስሐ መግባት ማለት ኃጢአተኛ እንደሆንኩ በእግዚአብሔር ፊት በእግዚአብሔር እንደተፈረደብኝና በኃጢአቴ ሞት እንደሚገባኝ መቀበል ማለት ነው። ንስሐ ማለት የአስተሳሰብና የአእምሮ የዓላማ ለውጥ ነው። ከኃጢአት ዞር ማለትና ወደ እግዚአብሔር መመለስ ነው። ሁለተኛ ዜና ምዕራፍ 36 39 ላይ ቃል አንብቡት። ማመን ማለት ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ፣ ለኃጢአታችን እንደሞተና የደህንነት መንገድ እርሱ ብቻ እንደሆነ ማመን ማለት ነው። ዮሐንስ 3:16 እና የሐዋርያት ሥራ 4:12 ደግሞ ሌላ ሐዋርያት ሥራ 16:31 ላይ ያለውን ቃል አንብቡት። ኢየሱስ ይቅር እንዲለን መጠየቅ ማለት ኢየሱስ ኃጢአታችን ይቅር በማለት አዳኝና ጌታ ሆኖ ወደ ሕይወታችን እንዲገባ ማድረግ ነው። አንደኛ ዮሐንስ 1:7 እና ሐዋርያት ሥራ 3:19 ያለውን መመልከት ትችላላችሁ። ኢየሱስ ወደ ሕይወታችን እንዲገባ እርሱ በእኛ ውስጥ እንደሆነና በእርግጥ ያለምንም ጥርጥር ድህነታችን የዘላለም ሕይወት እንዳገኘን ሙሉ ማረጋገጫ አለን ማለት ነው። አንደኛ ዮሐንስ 5:11 አንብቡት። ሁለተኛ ድህነታችን ማጣት አንችልም። ሰይጣን እናንተ እኮ መልካም ሰዎች አይደላችሁም፣ ኃጢአት ሰርታችኋል፣ እንዴት የእግዚአብሔር ልጆች ትሆናላችሁ? በማለት እኛን መሸንገል ያስደስተዋል። ድህነታችን እንደተወሰደብንና እግዚአብሔርም ከእንግዲህ ወዲያ እንደማይወደን ሊያሳምንን ይፈልጋል። የሰይጣን ሽንገላ ካመንን እንሸነፋለን። መልካም ፍሬ ማፍራትም ያዳግተናል። ጥርጣሬ ወደ ሽንፈት ይመራል። ጥርጣሬ ወደ ሽንፈት፣ ወደ መሸነፍ፣ ወደ መጣል፣ ወደ መውደቅ፣ እጅ ወደ መስጠት የሚመራ ዋና ቁልፉ ወይንም የሰይጣን ዋና መሳሪያው ጥርጣሬ ነው። የእግዚአብሔር እውነት ግን ነፃ ያወጣል። ሁለተኛ ማን ነው ዮሐንስ 8:32 ማንበብ ትችላላችሁ። ሰይጣን ድህነታችን ማጣት እንደምንችል እንድናምን ይፈልጋል። ምክንያቱንም መጠራጠር ከጀመረን በክርስትና ሕይወታችን ድል አድራጊዎች እንደማንሆን ስለሚያውቅ ነው።
Voilà donc ce template est téléchargeable sur mon site internet remihortz.com où vous y découvrirez d'autres templates pour Cubase Pro.
የሚከተሉትን ጥያቄዎች በሚገባ እስኪ ማጤንና መመለስ ጠቃሚ ነውና ይህንን ጥያቄ እስኪ እንመልከት።
Voilà, abonnez-vous à ma chaîne YouTube et pourquoi pas mettez un petit like sous cette vidéo.
ክርስቲያን ኃጢአት የሚሰራበት ጊዜ ድህነቱን ያጣል።
Voilà, c'était Rémi Hortz du Nevada Studio. Je vous dis à bientôt. Salut la planète.
ክርስቲያን ኃጢአቱን ሰርቶ እያለ ኃጢአቱን ሳይናዘዝ ቢሞት ድህነቱ እንደተጠበቀ ይሆናል ወይስ መንግስተ ሰማይ ሊገባ ይችላል? ይህንን እስኪ ጥያቄ ይህንን እናንተ መልሱት። ምድራዊ ቤተሰቦቻችን እንደ ምሳሌ እንውሰድ። በተወለድን ጊዜ የአባቴን ስም ተቀበልኩ፣ የአባቴ ቤተሰብ አንዱ አካል ሆንኩ። ለሁል ጊዜም ልጁ ሆኜ እኖራለሁ። አባቴ ቢያባርረኝ እንኳ ልጅ መሆኔ አይቀርም። በእግዚአብሔር ቤተሰብ ውስጥ ስለተወለድኩ ነገር ተመሳሳይ ነው። በኢየሱስ ክርስቶስ በማመን ዳግም በሚወለድበት ጊዜ የእግዚአብሔር ልጅ እሆናለሁ። እግዚአብሔር ሰማያዊ አባት፣ እኔም የእርሱ ልጅ ነኝ። አንደኛ ጴጥሮስ 1:18። በክርስቶስ ኢየሱስ አማካኝነት ከእግዚአብሔር ጋር ኅብረት ማድረግ ችያለሁ። ስሜ ላጣው አልችልም። ሆኖም ግን ከእግዚአብሔር ጋር ኅብረት እንዳላደርግ ሊከለክለኝ የሚችል አንድ ነገር አለ። እሱም ኃጢአት ሲሰራና እግዚአብሔርን ሳልታዘዝ ሲቀር ምንም እንኳ የእግዚአብሔር ልጅነቴ ባይፋቅም ከእርሱ ጋር ያለኝ ኅብረት ግን ይቋረጣል። ኃጢአት በሚሰራበት ጊዜ ከእግዚአብሔር ጋር ያለው ኅብረት ይቋረጣል፣ በንስሐ እስክንመለስ ድረስ ማለት ነው። በእውነት ያመንንና ኢየሱስን እንደ አዳኛችን አድርገን የተቀበልን ከሆንን ድህነታችን ልናጣ እንደማንችል ማመን አለብን። በእውነት አምነን ከሆነን እግዚአብሔር ደስ ማሰኘት የሚፈልግ አዲስ ልብ ይኖረናል። አንድ ሰው ክርስቲያን ነኝ እያለ በኃጢአት መኖሩን የማያቆም ከሆነ ከመጀመሪያም በእውነት ያመነ ላይሆን ይችላል። አንደኛ ዮሐንስ 3:6 ላንብብ። የድህነት ነጻነት ደህንነታችን ነጻነት ስጦታ ከሰጠን በኋላ መልሶ የሚወስድብን ምንም አይነት እግዚአብሔር ይሁን ምን አይነት እግዚአብሔር ይሁን ድህነትን እግዚአብሔር ለእኛ የሰጠ ስጦታ ነው። የዳነ ሁሉ ወደ መንግስተ ሰማይ ይገባል። ክርስቲያን የሚገኘው ሽልማት ግን በሰራው ስራ ላይ የተመሰረተ ነው። ሽልማት የምናገኘው በስራችን በሰራነው መልካም ስራ የተመሰረተ ነው። ክርስቲያን ሁሉ በሕይወታቸው ስላደረጉት ምላሽ ለመስጠት በእግዚአብሔር ፊት ይቆማል። ሁለተኛ ቆሮንቶስ 5:10፣ ሮሜ 14:12 ላይ። ሶስተኛ እንመልከት። አሮጌ ተፈጥሯችን ሞቷል። ኃጢአት በእኛ ላይ ኃይል የለውም።
Voilà donc ce template est téléchargeable sur mon site internet remihortz.com où vous y découvrirez d'autres templates pour Cubase Pro.
ለምን? ሮሜ 6 ላይ አሮጌው ተፈጥሯችንን በክርስቶስ ስላገኘነው አዲሱ ተፈጥሯችን ብዙ እንማራለን።
Voilà, abonnez-vous à ma chaîne YouTube et pourquoi pas mettez un petit like sous cette vidéo. Voilà, c'était Rémi Hortz du Nevada Studio.
አሮጌው ተፈጥሮ ከአዳም የወረስነው አመፀኛና ኃጢአት ማድረግን የሚያፈቅር ተፈጥሮ ነው።
Je vous dis à bientôt. Salut la planète.
ከኃጢአትና ከሰይጣን ባርነት ስር የሚያሳስሩን ክፉ ምኞቶች ናቸው። ሮሜ 6:6 ላይ ድህነትን በተቀበልንበት ጊዜ አሮጌው ተፈጥሯችን ከክርስቶስ ጋር በመስቀል ላይ ሞቷል። በመሆኑም ከኃጢአት ኃይል ነፃ ወጥተናል። የኢየሱስም ሕይወት የእኛ ሕይወት ሆነ። ገላትያ 2:20 ላይ የኃጢአት ባሪያዎች መሆናችን አበቃ፣ ከኃጢአት ፍርድም ነፃ ወጣን። ሮሜ 8:1። ይህ ማለት ከእንግዲህ ወዲህ ኃጢአት እንሰራለን አንሰራም ማለት ነውን? አይደለም። ኃጢአትና ሰይጣን አሁንም ስራቸውን በማከናወን ላይ ናቸው። ነገር ግን በእኛ ላይ አሁን ምንም ስልጣን የላቸውም። ሮሜ 6:7ን አንብቡት። ከእንግዲህ ወዲህ የኃጢአት ባሪያዎች አይደለንም። ለሰይጣን የመታዘዝ ግዴታ የለብንም።
አሁን በእግዚአብሔር መንግስትና በእግዚአብሔር ኃይል ውስጥ ነን። ሰይጣንና ኃጢአትን እምቢ ለማለት የመንፈስ ቅዱስ ኃይል አለን። ሃሌሉያ። በቆላስይስ 3:3 ላይ ጳውሎስ ሞታችኋልና ሕይወታችሁም በእግዚአብሔር ከክርስቶስ ጋር ተሰውሯልና ይላል። ደህንነት በተቀበልንበት ጊዜ አሮጌ ተፈጥሯችን ሞቷል። አሮጌ ተፈጥሯችን እኛ አልገደልነውም። ይህ ተግባር ኢየሱስ በመስቀል ላይ በሞተ ጊዜ ፈጽሞታል። ኢየሱስ እንደ አዳኛችን በተቀበልን ጊዜ ከዚህ አሮጌ ተፈጥሯችን ተፈታን፣ ከዛ ተፈታን። ስለሆነም አሁን በዚህ በአዲሱ ተፈጥሮ ተፈታን። ስለሆነም አሁን በዚህ በአዲሱ ተፈጥሮ በመመላለስ ለመምረጥ ነፃ ነን። ቆላስይስ 1:13ን ስታነቡት ከጨለማው ግዛት ተነጥቀን ወደ ብርሃን ግዛት እንደፈለሰን በግልጽ ይናገራል። ከሰይጣን ኃይል ነፃ ወጥተናል። እርሱ ደስ የሚያሰኘውን ማድረግን እንድንመርጥ እግዚአብሔር በመንፈሱ ጥበብና ኃይልን ይሰጠናል። እርሱ አሮጌውን ተፈጥሯችን ወደ አዲስ ተፈጥሮ ቀይሯል። ነገር ግን የአሮጌ ተፈጥሯችን ባህሪ የሆኑት ክፉ ነገሮች ላለማድረግ እምቢ ማለት ይገባናል። ቆላስይስ 3:5 ላይ አንብቡት። አንዳንድ ጊዜ ኃጢአት ስንሰራ በአሮጌ ተፈጥሯችን ወይ በሰይጣን ላይ እናመካኛለን። ነገር ግን አሮጌው ተፈጥሯችን ስለ ሞትና ስለ ሰይጣንም ስልጣን ስለ ሌላው እነዚህ ነጥቦች እንደ ማካኘት መጠቀም አንችልም። ኃጢአት ከሰራን የሰራነው በምርጫችን ነው። አሮጌ ተፈጥሮ እንደ ሞተና ኃጢአት በእኛ ላይ ኃይል እንደሌለው ስናምን ከእግዚአብሔር ጋር ኅብረት በማድረግ ለመርካትና ፍቃዱን ለመፈጸም ነፃ እንሆናለን። አራተኛ፣ በክርስቶስ ለእግዚአብሔር ሕያዋን ነን። ሮሜ 6:5 እስከ 11 ላይ ድረስ ከኢየሱስ ጋር በሞትና በትንሣኤ አንድ ሆነናል። ስለዚህ ከኃጢአት ኃይል ነፃ እንደሆነንና ኢየሱስ ክርስቶስ በእኛ ውስጥ እኛም በእርሱ ውስጥ እንደምንኖር ማመን አለብን። ከጌታ ጋር ተባብረናል፣ በመንፈስም ከእርሱ ጋር አንድ ሆነናል። አንደኛ ቆሮንቶስ 6:17 አንብቡት። ይህንን እውነት በምናምንበት ጊዜ ኃጢአት በእኛ ላይ ምንም አይነት ተጽዕኖ እንዲያደርግ በድፍረት እምቢ ማለት እንችላለን። በድፍረት እምቢ ማለት እንችላለን። የድል ኃይል፣ የድል ሕይወት ለመኖር በመንፈስ ቅዱስ ኃይል ላይ እንተማመናለን። የመንግስተ ሰማይ ዜጎች ነን። በመሆኑም የመንግስተ ሰማይ ሀብት በሙሉ በክርስቶስ ኢየሱስ የኛ ነው። በመንፈስ ቅዱስ ኃይል ሰይጣንን መቃወምና ኃጢአትንም አሻፍረኝ ማለት እንችላለን ማለት ነው። ሮሜ 6:12 ከሞት ወደ ሕይወት እንደፈለሰ ሕዝብ ራሳችን ለእግዚአብሔር መስጠት ይገባናል። ይህም ኃጢአት እምቢ እንላለን ማለት በእግዚአብሔር ጸጋ ኃጢአትን እምቢ ማለት መማር አለብን። ቲቶ 2:11 አንብቡት። የጽድቅ ሕይወት ለመኖርና ክፉን እምቢ ለማለት እንመርጣለን። ቅዱስ የሆነው እግዚአብሔር ኃጢአትን እንደሚጠላ ሁሉ እኛም ኃጢአትን መጥላት አለብን። የሚከተሉትን ማመን ይገባል። ሮሜ 8:1 በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸው። ገላትያ 3:13 ክርስቶስ ለእኛ እርግማን ሆኖ ከሕግ እርግማን ዋጀን። ቆላስይስ 2:13 በበደላችን ሙታን በነበረን ጊዜ እግዚአብሔር ከክርስቶስ ጋር ሕይወትን ሰጠን። ቆላስይስ 1:22 በክርስቶስ ሞት አማካኝነት ከእግዚአብሔር ጋር ታርቀናል። በፊት ቅዱሳን ያለ ነቀፋ ከክስም ነፃ ተደርጎናል። መዝሙረ ዳዊት 103:12 ላይ፣ 103:12 ላይ ምስራቅ ከምዕራብ እንደሚርቅ እንዲሁ ኃጢአታችንን አራቀ ይላል። ኢሳይያስ 43:25 ላይ እግዚአብሔር እንዲህ ይላል፣ መተላለፍህን ስለ እኔ ስለሚደመስስ እኔ ነኝ። መተላለፍህን ስለ እኔ የሚደመስስ፣ ኃጢአትን የሚደመስስ እኔ ነኝ፣ ኃጢአትንም አላስብም ይላል። እያንዳንዱ ዕለት እንዲህ ባለ ውሳኔ ልንጀምር ይገባል። ዛሬ የድል ሕይወት እኖራለሁ።
እያላችሁ ጠዋታችሁ ነጋታችሁ ማወጅና ማሳመር ይገባችኋል። ምን እያላችሁ? ዛሬ የድል ሕይወት ይኖራለሁ። ፈተና በሚመጣብኝ ጊዜ እንዲህ እላለሁ ማለት አለባችሁ። ኢየሱስ ጌታዬ እና አዳኜ ነው። እኔ የእግዚአብሔር ልጅ ነኝ፣ በእርሱ ኃይል ውስጥም እኖራለሁ። ስለዚህ ጌታ ኢየሱስ ሆይ ይህ አንተ ቀን ነው። በማደርገው በማንኛውም ነገር አንተን ማክበር እፈልጋለሁ። በኃጢአት ላይ የአንተን ድል እቀዳጃለሁ። እቀዳጅ ዘንድ በዓይኖቼ በማየት በአፌ የሚናገረው በማስበው እና በማደርገው ነገር ሁሉ ውስጥ አንተ ስራ፣ እኔም በዚህ ስራይ ፈተና በሚመጣብኝ ጊዜ ራሴን ለእግዚአብሔር እሰጣለሁ። ድልም እንዲያቀዳጅ የእርሱን እርዳታ እሻለሁ። ኃጢአት በእኔ ላይ ስልጣንን የለውም። ኃጢአት በእኔ ላይ ስልጣን የለውም ብላችሁ ማወጅ አለባችሁ በእናንተ ላይ። በቤታችሁ ይህንን ጥያቄ ልጠይቃችሁና ቤት ስራ ስሩ እናንተ ዝም ብላችሁ። አንደኛ ጥያቄ፣ የእግዚአብሔርን እውነት ማወቅ አስፈላጊ የሆነው ለምንድን ነው የሚለው ነው። ሁለተኛ፣ አንድ ሰው በእውነት ከዳነ በኋላ ወይም ከዳነ ድህነቱን የሚወስድበት ነገር ይኖራል የሚለውን ጥያቄ ስር እንደዚህ ጥቅሶችን አንብቡ። ሮሜ 8:35፣ ሮሜ 37 39፣ ዮሐንስ 10:27ን አንብቡ። ሶስተኛ ጥያቄ፣ ድህነትን በተቀበልን ጊዜ አሮጌው ተፈጥሯችን ምን ሆነ? በእነዚህ ስር ደግሞ ሮሜ 6:6ን አንብቡ፣ ገላትያ 2:20 እና ቆላስይስ 3:3ን አንብቡ። ጥያቄ 4፣ ሮሜ 6:11 ምን ይላል ይለናል። ይህንን አንብቡት። ቁጥር 5፣ ጥያቄ 5፣ የሚከተሉትን ጥቅሶች ካነበባችሁ በኋላ ምን ማመን እንደሚገባን አብራሩ። ሮሜ 8:1፣ ገላትያ 3:13፣ ቆላስይስ 2:13፣ መዝሙረ ዳዊት 103:12፣ ቆላስይስ 1:13ን አንብቡ። ከመዳናችን በፊት dash ስልጣን ስርና በ dash ግዛት ውስጥ ነበርን። አሁን ኢየሱስ ክርስቶስን እንደ አዳኝና አዳኝ ኢየሱስ ክርስቶስን እንደ አዳኛችን ስለተቀበልን እግዚአብሔር እኛን ታድጎናል፣ ወደ dash መንግስት አፈለሰን። ይህ ጥያቄ ጨርሻለሁ። ይህንን ጥያቄ ለራሳችሁ መልሱ። ከድህነት በፊት ምን ሆነን? ሶስት ነገር ልንገራችሁ። ከድህነታችን ከመዳናችን በፊት በጨለማ ውስጥ ነበርን፣ በኃጢአት ባርነት ውስጥ ነበርን፣ በሰይጣን ግዛትና ኃይል ውስጥ ነበርን። ከዛስ ከድህነት በኋላ ወይም ጌታ ኢየሱስ ከተቀበልን በኋላ በብርሃን ውስጥ ሆነን ከኃጢአት ኃይል ነፃ ካወጣን በእግዚአብሔር መንግስትና ኃይል ውስጥ ሆነን። ጳውሎስ ኢየሱስ ክርስቶስን እንደ ግል አዳኝ ከመቀበሉ በፊት ከሁሉም የባሰ ኃጢአተኛ እንደነበረ አወቀ። አንደኛ ጢሞቴዎስ 1:12 አንብቡ ታገኙታላችሁ። ኢየሱስን እንደ አዳኙና እንደ ጌታ ባመነ ጊዜ የተለየ ሰው መሆኑን ተገነዘበ። ሌላ ሰው ነው። ከመዳናችሁ በፊት ሕይወታችሁ እንዴት እንደነበረ አብራሩ። ሁለተኛ፣ ከዳናችሁበት ጊዜ ወዲህ የሕይወታችሁ ለውጥ እንዴት ነው? ኢየሱስን እየመሰላችሁ በመሄድ ላይ ናችሁ ወይስ? ይህንን መልሱ። በይበልጥ ኢየሱስን ለመምሰል ካላችሁ ምኞት አኳያ በሕይወታችሁ ሊለወጥ ይገባችኋል የምትሏቸው ምን ነገሮች ይታያቸው? ይደግማሉ። ይህንን በይበልጥ ኢየሱስን ለመምሰል ካላችሁ ምኞት አኳያ በሕይወታችሁ ሊለወጡ ይገባቸዋል የምትሏቸው ምን ነገሮች ይታያቸዋል? ምክንያቱም ይሄ መለወጥ አለብን፣ ይሄ መቅረፍ አለበት፣ ማሻሻል አለበት፣ መተው ያለብኝ የምትሉትን select አድርጋችሁ በዛ ላይ መስራት አለባችሁ። ይበልጥ ከኢየሱስ ጋር ለመቀራረብ ኢየሱስን ለመምሰል ማለት ነው። ሌላው በመንፈስ ቅዱስ ምሪት መመላለስ።
ማለት ነው። በኢየሱስ ነፃ የሆነ ሰው፣ ነፃነት ያለ ሰው በመንፈስ ቅዱስ ምሪት ይመላለሳል። የተቀደሰ ሕይወት መኖር በስጋ በኃጢአትና በሰይጣን ኃይል ላይ ድል አድራጊም መሆን ከፈለግን በመንፈስ እንዴት መመላለስ እንደሚገባን ወይም በመንፈስ መኖርን መማር ይገባል። በእግዚአብሔር መንፈስ ኃይል በምንመላለስበት ወቅት የስጋ ምኞቶቻችን ማሸነፍ እንችላለን። ገላትያ 5:16ን አንብቡ። ሶስት አይነት ሰዎች አሉ። አንደኛ ቆሮንቶስ 2:14ን፣ አንደኛ ቆሮንቶስ 3:3ን ባለው ክፍል ጳውሎስ ስለ ሶስት አይነት ሰዎች ይናገራል። ይህንን ጥቅሶች አንብቡ። አንደኛ ቆሮንቶስ 2:14 መንፈሳዊ ያልሆነ ወይም ተፈጥሯዊ ሰው ማለት ነው። አንደኛ ሰው መንፈሳዊ ያልሆነ ወይም ተፈጥሯዊ ሰው ማለት ነው። ይህ ሰው ኢየሱስ ክርስቶስ አዳኙ አድርጎ ፈጽሞ ያልተቀበለ በመሆኑ መንፈስ ቅዱስ በሕይወቱ የለም። በኃጢአቱ ምክንያት የሞተ ነው። የሚመላለሰው ኃጢአታዊ ምኞቶቹንና ምኞቶቹን በመፈጸም ነው። የሰይጣንን መንገድ የሚከተልና በገላትያ 5:19 ወይም መንፈስ ቅዱስ ገላትያ 5:19 እስከ 21 የተጠቀሱትን ኃጢአታዊ የስጋ መንገዶችን ምርጫው ያደርግ ሰው ነው። የዚህ ሰው ማንነት በኤፌሶን 2:1 ላይም ተጠቅሷል። ሁለተኛ ሰው አንደኛ ቆሮንቶስ 2:15 ወይም 3 ምዕራፍ 3:1 ላይ መንፈሳዊ ሰው ነው። ይህ ሰው መንፈሳዊ ሰው ነው። ሁለተኛ ይህ ሰው ኢየሱስን አዳኙ አድርጎ የተቀበለ ሰው ነው። እግዚአብሔርን ያውቃል። በኢየሱስ ክርስቶስ አማካይነት ከእግዚአብሔር ጋር ኅብረት አለው። መንፈስ ቅዱስ በውስጡ ይኖራል። የጽድቅ ሕይወትም እንዲኖርም ኃይል ይሰጠዋል። በኃጢአታዊ ምኞቶቹ እየተመራ መኖሩን ለማቆም የወሰነ ሰው ነው። ምርጫው በመንፈስ መመላለስ ነው። የተቀደሰ ሕይወት መኖር ስለሚፈልግ ራሱን የጽድቅ ባሪያ አድርጎ የሰጠ ሰው ነው። ሮሜ 6:19 አንብቡ። በመንፈስ ቅዱስ የተሞላ ነው። ኤፌሶን 5:18ንም አንብቡ። በማንኛውም የሕይወት ገጽታ ራሱን ለመስጠት ራሱን ለመንፈስ ቅዱስ ቁጥጥር ያስገዛ ሰው ነው። ከእግዚአብሔር የሚደብቀው ምንም ነገር የለውም። ሕይወቱ በገላትያ 5:22 የተገለጹትን የመንፈስ ቅዱስ ፍሬዎችን ያንጸባርቃል። ይህን ቃል አንብቡ። በእውነቱ የሚያደርግና እውነተኛ ነጻነት በክርስቶስ የሚለማመድ ሰው ነው። የዚህ ሰው ማንነት በኤፌሶን 2:13 ላይም ተገልጿል። ይሄ ሰው ምን ማለት ነው? መንፈሳዊ ሰው ወይንም ሁለተኛ ሰው ልክ አንድ ወንበር አምጡና አንድ ወንበር አምጥታችሁ ፊት ለፊታችሁ አስቀምጡ ማለት ነው። ስጋዊ ሰው በላዩ ላይ ወንበሩ ላይ እሱ ይቀመጥና ከእግሩ ስር መንፈስ ቅዱስ እንዲቀመጥ የሚያደርግ ማለት ነው። መንፈሳዊ ሰው ደግሞ ወንበሩ ላይ መንፈሱን አስቀምጦ ወይንም እግዚአብሔርን አስቀምጦ እሱ በወንበር ስር መቀመጥ አለበት ማለት ነው። መንፈሳዊ ሰው ወንበሩ ላይ መቀመጥ አለበት መንፈስ ቅዱስ ነው። ይሄ ምን ማለት ነው? በነገር ሁሉ ላይ እግዚአብሔርን መሾም ማለት ነው። እግዚአብሔርን ፍቃድ፣ እግዚአብሔር ፍቃድ መመላለስ ማለት ነው። አንተ ወይ አንቺ እግሩ ስር መቀመጥ ወንበር ልክ እንደ ማርያም፣ ማርታና ማርያም ቤት ኢየሱስ በገባ ጊዜ ማርያም በእግሩ ስር ቁጭ ብላ ትሰማ ነበር እና ብዙ ጊዜ እኛ እንደዚህ ነው የምናደርገው። መንፈስ እኛ ወንበር ላይ ተቀምጠን መንፈስ ቅዱስን command ነው የምናደርገው። እናዛ እንደዚህ አድርግ፣ እንደዚህ አድርግ፣ እንደዚህ እንደዚህ አድርግ፣ እንደዚህ አድርግልኝ፣ እንደዚህ አውጣልኝ፣ እንደዚህ አስገባኝ የምንለው ግን እኛ እሱ ቁጭ ብለው የሚፈርድበት ቦታ እኛ ነው የተቀመጠ ነው። መቼም ወንበር ስር ቁጭ ብሎ ወይንም ተራ ወንበር ላይ ተቀምጦ ዳኛ ራሱ ፈርዶ አያውቅም። ዳኛ የሚፈርደው የት ነው የምትሉት? ተቀምጦ ነው፣ ወንበር ላይ ተቀምጦ ነው። ከዳኛ ወንበር በታች ባሉ ወንበሮች የጠረጴዛዎች ላይ ናቸው። አድማጮችም ይሁን መስካሪዎችም የሚፈረድላቸው ሰዎች የሚቀመጡት። ስለዚህ እኛ ብዙ ጊዜ በመንፈስ ቅዱስ ወንበር ላይ ነው የምንቀመጠው እና ይሄ ስጋዊ ሰው የሚያደርግ ነው። መንፈሳዊ ሰው ወንበሩ ላይ መንፈስን ያስቀምጣል፣ እግዚአብሔርን ያስቀምጣል። እሱ ከስር ይቀመጣል። ይሄ መንፈሳዊ ሰው ማብራሪያ ነው። ሶስተኛና የመጨረሻ ሰው አንደኛ ቆሮንቶስ 3:1 ላይ እንደተጠቀሰ ዓለማዊ ሰው ነው። ይህ ዓለማዊ ሰው ምን ያደርጋል? ዓለማዊ ሰው ነው ወይም ስጋዊ ሰው ይባላል። ጳውሎስ በክርስቶስ ነው ስለሚለው የሚለው ምዕራፍ 3 ቁጥር 1 ላይ ቆሮንቶስ ላይ ይህ ሰው ክርስቲያናዊ እንደሆነ እናውቃለን። ይህ ሰው ክርስቲያናዊ ነው፣ አዲስ ሕይወት አለው። ነገር ግን ይህ ሰው በክርስቶስ አምነዋል፣ ክርስቲያን ነው። ነገር ግን በክርስቶስ ሕፃን ተብሎ ተጠርቷል። ይሄ ሰው ማለት ነው። ቃሉን አያውቅም፣ ፍቃዱን አያውቅም፣ መልካምና ክፉን ለይቶ አያውቅም። የተባለ ሁሉ እውነት ይመስለዋል። ስለዚህ በሐሰት ትምህርትም ምን ይሆናል? ይዋለላል፣ ይወሰዳል ማለት ነው። ይህ ሰው ቃሉ የለም ውስጥ ቃሉን አያውቅም። ስለዚህ በክርስቶስ ሕፃን ተብሎ ተጠርቷል። በመንፈስ አይመላለስም። ሁሉም ክርስቲያኖችን መንፈስ ቅዱስ አላቸው። ሮሜ 8:9። ነገር ግን ይህ ዓለማዊ ወይም ስጋዊ ሰው በመንፈስ ቅዱስ አልተሞላም። ራሱን ሙሉ በሙሉ ለእግዚአብሔር የሰጠ አይደለም። ከታሰረባቸው ኃጢአቶች ገና ያልተላቀቀ፣ በራሱ ኃጢአቶች፣ ምኞቶች ገና አልተላቀቀም። ይህ ሰው በመንፈስ ለመመላለስና የመንፈስ ቅዱስን ፍሬ ለማፍራት ነፃ ምርጫ ቢኖረውም ስጋዊ ፍላጎቶችን በመከተል ይቀጥላል። በእነዚህ በስጋ ፍላጎቶችና ምኞቶች ይታለላል ማለት ነው። ይሄ ሶስተኛ ሰው ክርስቲያን ሆኖ ማለት ነው። በክርስቶስ የተሰጠውን እውነተኛ ነፃነት አያውቅም። ነፃነት ራሱ ምን ማለት ነው? ክርስቶስ በሱ ውስጥ ምንድን ነው? የኔ ህይወት ምንድን ነው የሚለው አያውቅም። ግን ይህ ሰው መንፈሳዊ ሰው ነው፣ ክርስቲያን ነው። አንዳንድ ጊዜ ከእግዚአብሔር ጋር ህብረት ያደርጋል። በቃ ትዝ ሲለው church ይሄዳል፣ ትዝ ሲለው ይጸልያል፣ ትዝ ሲለው መልካም ማድረግ ይሞክራል። አለበለዚያ በቃ ሁሉም ነገሮችን በቤቱ ላይ ያቀላቅላል። በሚከተልበት ጊዜ ከእግዚአብሔር ጋር ያለው ህብረቱ ይቋረጣል። እነኚህ ነገሮችን እግዚአብሔር ተለይቶ በሚሄድበት ጊዜ እግዚአብሔር ጋር ያለው ህብረቶች ይቋረጣል። ነገር ግን ስጋዊ ምኞቶቹን በሚከተልበት ጊዜ ከእግዚአብሔር ጋር ያለው ህብረቶች ሁሉ ይቋረጣል። ከዚህም የተነሳ በቤቱ የእግዚአብሔር በረከት አያውቅም። መንፈሳዊም በረከት የለውም፣ ስጋዊም በረከት የለውም። ብዥ እያለ ወዲህና ወዲያ እያለ ብቻ ይኖራል። ግን ክርስቲያን ነው። ይህ ሰው ክርስቲያን ነው። ነገር ግን የሚኖረው እንደ ተርታ ክርስቲያን ሲሆን በሕይወቱ ያለው ደስታና ሰላም የተሟላ አይደለም። ሁሌ ይረበሻል። በማጣት ይረበሻል። ነገሩ ሳይሆን ሲቀር ይረበሻል። ሰዎች በተናገሩበት ይረበሻል። ለሚያገኘው ነገር ይጨነቃል፣ ግራ ይጋባል እና ሰላሙ ሙሉ አይደለም። ነገር ግን ይህ ሰው ምንድን ነው? ክርስቲያን ነው። ስጋዊ ሰው ነው። በቃ መንፈሳዊ ነገር አይገባውም። ህይወታችንን የተለያዩ ክፍሎች እንዳሉት ቤት አድርገን ልናስብ እንችላለን። አንድ እንግዳ ወደ ቤታችን ሲመጣ ተጠርጎና ተወልውሎ በተዘጋጀውና ለማንኛውም ሰው አእምሮ በሚታየው ሳሎን ውስጥ እናስተናግደዋለን። ነገር ግን የመኝታና የሌሎች ክፍሎች መዝጊያዎቻችን ለእንግዶች ዝግ ናቸው። በእነዚህ ክፍሎች ውስጥ የግላችን የሆነው ነገሮች ስላሉ ሌሎች ሰዎች እንዲገቡ አንፈቅደውም ወይ እንዲያዩ አንፈልገውም ወይም አንፈቅደውም። ለምን? የግላችን ነገር አስቀምጠናል። ክላሶች ውስጥ ለእንግዳ ሳሎን ብቻ ነው የሚሰጠው። መንፈስ ቅዱስም የምናስተናግደው ይህንኑ በሚመስለው አቀባበል ነው። በውስጥ በውጭ ማንነታችን ላይ ነው የምናስተናግደው እንጂ ወደ ውስጣችን አናስገባም። ለምን? የራሳችን ነገር በደላችን የምንሰራና ለመስራት የምንዘጋጃቸው ነገር ስለሚከለክለን መንፈሳችን ክርስቶስ እንገፋለን። ድነትን ባገኘንበት ወቅት በሕይወታችን ሳሎን ውስጥ ተቀብለን እናስተናግደዋለን። ይህ ስፍራ ጽዱና መልካም ስለሆነ እርሱ በዚህ ስፍራ በመስተናገዱ ደስተኞች ነን። ግን ኃጢአታችንን የደበቅንባቸው የሕይወታችን ሌሎች ክፍሎች መዝጊያዎች እንዘጋለን። ኃጢአት ያለብን ያን ላለመተው ማለት ነው።
አካሄዳችንን ከመንፈስ ቅዱስ ጋር እናድርግ ዘንድ እያንዳንዱ የሕይወታችን ክፍል ለመንፈስ ቅዱስ ክፍት ልናደርግለት ይገባል። አካሄዳችን ከመንፈስ ቅዱስ ጋር እናድርግ ዘንድ እያንዳንዱ የሕይወታችን ክፍሎች ለመንፈስ ቅዱስ ክፍት ልናደርግለት ይገባል። መጠረግ ያለበት ተጠርጎ መውጣት አለበት። መታደስ ያለበት ይታደሳል። መታረም ያለበት ይታረማል እንጂ class ውስጥ በደላችን ኃጢአታችን ደብቀን ቆልፈን ሳሎን ብቻ ለእግዚአብሔር ብቻ አፋችንን ብቻ ማሳየት እንደሌለብን ያስተምረናል። የኃጢአታችን ክፍል የሕይወታችን ክፍል ለመንፈስ ቅዱስ ሁሉንም ክፍት ልናደርግ ይገባል። ኃጢአታችን ያመለከተንን ዘንድ በመላው ሕይወታችን ውስጥ መግባት አለበት። በጸሎት የምንጠይቀው ከሆነ ያሰሩን ነገሮች ጥለን መውጣት እንችል ዘንድ ይረዳናል። ይህ ክርስቲያን መንፈስ ቅዱስ በሳሎን ውስጥ የሚያስተናግድ ሲሆን ሌሎች ክፍሎች በሮች ግን የተዘጉ ናቸው። ይህ ክርስቲያን የሕይወቱ አንጻሮች በሙሉ ለመንፈስ ቅዱስ የከፈተ ነው። በመንፈስ ቅዱስ የተሞላ ነው። ከስጋ ስራዎች ተጽዕኖ የሚያሳድሩባቸው ወይም የሚያጥምዷቸው የትኞቹ ናቸው? ከስጋ ወይም ከዓለም ኃጢአቶች ከአሁን የሚፈትኗቸውና ነፃነታችሁን የሚወስድባቸው የትኞች ናቸው? ሰይጣን እኛን ለማሳትና የመንፈስ ቅዱስን ስራ በሕይወታችን ውስጥ ለማበላሸት ሲል ብዙ የተለያዩ ነገሮችን ይጠቀማል። ለምሳሌ ያህል አንዳንድ ሰዎች ቁጣ ያስቸግራቸዋል። እነሱ የማይወዱትን ነገር አንድ ሰው ካደረገ በቁጣ ገንፍለው መናገር የማይገባቸውን ይናገራሉ፣ የማይገባቸውን ያደርጋሉ። አንዳንድ ሰዎች ይሰባብራሉ፣ ቤት ዕቃ የሚሰባብሩም አሉ፣ ስልካቸውንም ይወረውሩም አሉ። የሆነ ነገር የሚሆን ራሳቸው የሚቦጭሩም አሉ። ይሄ ክፉ መንፈስ የተመታ ይሁን። ሌሎችም ደግሞ ውሸት ይናገራሉ። ውሸት ልክ መደበኛ ፕሮግራም አድርጎ የሚናገር ኃጢአት አይመስሏቸዋል። ውሸት መናገር ማቆም የሚችሉ አይመስሉም። በቃ ሁላ ውሸት ነው። እያየን ራሱ ያለው ነገር የሚዋሹ ሰዎች አሉ። አንዳንዶቹ ደግሞ ብርቱ የሆነው የገንዘብ ምኞት ስላላቸው ገንዘብ ለማግኘት ሲሉ የማይገቡ ነገሮችን ያደርጋሉ። ያጭበረብራሉ፣ ይዋሻሉ፣ ይሰርቃሉ፣ ያታልላሉ። ገንዘቤ ፍቅር ስላላቸው ገንዘብን ለማግኘት ይሄ መንፈስ ሁሉ የሚደረድራቸው በእኛ ሕይወት ውስጥ ወይም ነፃነታችን የሚሰርቅ፣ መንፈሳችን የሚሰርቅ፣ ክርስቶስ ጋር ህብረት እንዳይኖረን የሚያደርጉ ነገሮች ናቸው። የሚያስከትሉ መሆኑን ቢያውቁም እነኚህ ሰዎች ገንዘብ ለማግኘት የማያደርጉት ነገር የለም። ለምሳሌ መጠጥ ስካርና መጠጥና መጠጥ ስካር በሰዎች ላይ ችግርን የሚያስከትል መሆኑን ቢያውቁም እንኳ ገንዘብ ለማግኘት ሲሉ መጠጥን ይነግዳሉ። ክርስቲያኖች ማለት ነው። ይሄ ክርስቲያን ችግሩ ክርስቲያን ቅድም ላይ ድህነታችን፣ ነፃነታችን የሚከለክል ነገሮች እያልኩ ነው እየደረደርኩ ያለሁት። ከክርስቶስ ጋር ያለን ህብረት የሚያበላሽ፣ መንፈስ ቅዱስ ከኛ እንዲርቅ፣ እግዚአብሔር መንፈስ ከኛ በሌሊት በማታ በራእይ በነቢይ እንዳይናገር የሚያደርጉ ነገሮች ከላይ ከተዘረዘርኳቸው አንዱ ኃጢአት፣ ስካር ወይንም መጠጥ መሸጥ ራሱ ኃጢአት እንደሆነ የሚያውቁ ክርስቲያኖች ለገንዘብ፣ ገንዘብ ለመውደድ ብቻ የገንዘብ ፍቅር ስላላቸው መጠጥን ይሸጣሉ ቤታቸው ላይ ወይንም ይነግዳሉ ሆቴላቸው ላይ። ክርስቲያን የሆኑትን ይሄ ስጋዊ ስለ ስጋዊ ሰው ነው እያወራ ያለሁት እና ዓለማዊ ሰው እና ቢያውቁትም እንኳ ገንዘብ ለማግኘት ሲሉ መጠጥን ይነግዳሉ፣ ይሸጣሉ። ሌሎች ደግሞ የጓደኞቻቸውን ንብረት በሚያዩበት ጊዜ ቅናትና ምቀኝነት ውስጣቸውን ያሳብዳቸዋል። ያበስለስላሉ፣ ያሳስባሉ፣ ሁሌ ይናደዳሉ። ሰላምታ እንኳን መንገድ አይሰጡም፣ ያኮርፋሉ፣ ዝም ብሎ ያኮርፋሉ። ቅናት መንፈስ ጮሆ የማይወጣ አጋንንት ነው ይሄ ቅናትና እኔ እንደዚህ ይላል፣ ቅናትና ቅንድብ አንድ መቼም ቅንድብ አድጎ አያውቅም።
ስለዚህ እንደዚህ አይነት በቅናት የተሞላ መቼም መቼም ምንም ቢባል ቅናት እንኳን ልብስ ራሱ ሲለብሱ ሰዎች፣ ጸጉር ሴት እንኳን ጸጉር ሰርታ ስታምር የሚናደዱ የሚቀኑ ሰዎች አለ። የአጋንንት ትሩፋት ነው፣ የአጋንንት ስራ ነው። እነኚህ ደግሞ ሁሉ ክርስቶስን ነጻነት ወይም ክርስቶስ ከኛ ጋር ህብረት እንዳያደርግ የሚከለክሉን ነገሮች ናቸው። ሌሎች ደግሞ እንዴት አድርገው ሀሳቦቻቸውን ለክርስቶስ ማስገዛት እንዳለባቸው ስላልገባቸው በክፉዎች ሀሳቦቻቸው ብዙ ጊዜ ይሰቃያሉ። ሌሎች እንደዚሁ የበደላቸውን ይቅር ለማለት ፈቃደኛ አይሆኑም። አንዳንዶቹ በቃ ሰማይ እንኳን አንታረቅም የሚሉ ሰዎች ብዙ ጊዜ አጋጥሞኛል። የመንግስተ ሰማያት ግን አይገባም። ይሄን ይቅር አላለን ሰው እኔ ለወንድም ይቅር ካላ አንተ ለወንድም ይቅር ካላልክ እኔም ደግሞ ለአንተ ይቅር አላልህም ይላል ኢየሱስ። ታዲያስ ይቅር አልተባለ መንግስተ ሰማያት አይገባም። ስለዚህ ብዙ ሰዎች ይቅርታ ለማድረግ የሚቸገሩ ሰዎች አሉ። እነኚህ እድል ፋንታቸው ምንድን ነው? ስለዚህ ይቅርታ ማድረግ እንደ ኢየሱስ የተበደለ የለም። እስከ ሞት ነው የተበደለው። ኢየሱስ ግን መስቀል ላይ ሆኖ ነው እየሰሙ ይቅር በላቸው አላወቁምና። እስጢፋኖስም ሐዋርያ እስጢፋኖስ ይህንም ደግመዋል። እኛም ደግሞ እንድንደግም እንደውም እኛን እንደዚህ ነው 7 7 ጊዜ 7 7 ጊዜ 7 7 ጊዜ ይቅር በሉት። በስንት እስክትሞቱ ድረስ ሳይሆን በአንድ ቀን 7 ሲባዛ 7 ጊዜ ለወንድማችሁ ይቅር በሉ ብሏል። ይህ 7 ጊዜ ሲባዛ 7 490 ጊዜ ማለት ነው በቀን 24 ሰዓት ውስጥ። ነገም እንደዛ ቀጥል ማለት ነው። ስለዚህ ይቅርታ የክርስቶስ ነው እና ይሄ ክርስቶስ ጋር ያለን ህብረትን የሚያበላሽ ነው ይቅርታ አለማድረግ። ማንም ይበድላል ይበደላል፣ ግን ይቅርታ ያስቀጥላል፣ ያስተካክላል፣ ያስተምራል። በርካታዎች በቃልቻ ሌሎች ደግሞ የእያንዳንዱ ችግር ደግሞ የማያምኑ ዘመዶቻቸው ናቸው። ሌሎች ደግሞ በፍርሃት ካሰሯቸው እግዚአብሔርን እንዳይታዘዙ ከሚያደርጓቸው ባህሎች የመላቀቅ ችግር አለባቸው። አንዳንዶች ከቤተሰብና ከዘር የተወሰደ ቃሉን የማያመለክት ባህሎችን ተከትሎ ክርስቲያን ሆኖ ይዞ መሄድ ማለት ነው። በርካታዎች ደግሞ በቃልቻ ፍርሃት ተውጠዋል ወይም በሕይወታቸው ለሚገጥማቸው ችግሮች መፍትሄ ለማግኘት ቃልቻዎች ወይንም ከእነርሱ ጋር ተያያዥነት ያላቸው መንገዶችን ይጠቀማሉ። እነኚህ ሰዎች ክርስቲያን ሆኖ ቃልቻ ይገሉናል፣ ያፍኑናል ብሎ የሚጠቀሙም አለ። ምንም ሰይጣን ውሸት ነው። ምንም ማድረግ በክርስቶስ ያሉት አሁን ኩነኔ የለባቸውም ይላል። ቅድም ሮሜ ምዕራፍ 8:1 ላይ እንደጠቀስኳችሁ ይህንን ማንበብ ትችላላችሁና ልክ ሰይጣን ማለት ነው የታሰረ ውሻ ነው ማለት ነው። የታሰረ ውሻ በጣም ጩኸቱ ያስፈራራል፣ ማንም ይፈራል። ስትጠጉት ግን ምን ሆነዋል? Already ታስሯል። ሰይጣን እንደዛ ነው የሚያስፈራራቸው። ዝም ብሎ በማያደርግ በማይችለው ነገር እያስፈራራቸው ሰዎችን የመግዛት ባህሪ አለ። ለዛ ነው ከአባታቸው ከዲያብሎስ ስለተማሩ አመፀኞች ሰዎች ስልክ ደውሎ በማስፈራራት አስገድልሃለሁ፣ እገልሃለሁ፣ እንደዛ አድርጋለሁ፣ ይህን ነገር ካላደረግክ ብሎ ሰዎች የሚያስፈራሩት ከአባታቸው ከዲያብሎስ ስለለመዱት። እኛ ግን ጠባቂ ያለን ኢየሱስ። ስለዚህ እነኚህ ነገሮች መፍራት እንደሌለብን ቃሉ ያስተምረናል። ውቃብን፣ የሙታንን መናፍስትን፣ እርግማንን ይፈራል። የህሊና ወቀሳ ብዙዎች ምርኮኛ አድርጓቸዋል። ስለዚህ እነኚህ ውቃብ አካባቢ ካለ አትንኩት፣ ይገላል፣ ምን አረገ? በኢየሱስ ካሉት አሸናፊ እባቡንና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ይላል። አንድ ሁለቱ ሳይሆን በሁሉ ላይ ስልጣን ሰጥቻቸዋለሁ አለው። አንድ የሚሸነፍ የሚሻር ጠቅላይ ሚኒስትር ሳይሆን ሰማይና ምድርን የፈጠረ የዘላለም አምላክ ቃል ነው፣ አይሻርም። እኔ ሁል ጊዜ የማላሸንፈው ጠላት የለም፣ የማላሸንፈው ችግር የለም፣ የማላሸንፈው የጠላት ኃይል የለም። በቃ ይህ ህይወታችሁ ላይ ማወጅ አለባት። አንዳንዶች ደግሞ ህሊና ወቀሳ ብዙዎች ምርኮኛ አድርጓቸዋል። ይህ ማለት ነው አንዳንድ ሰዎች ራሳቸውን የሚጠሉ ሰዎች አሉ።
መፈጠራቸው የሚጠሉ፣ ከሰዎች በታች እንደሆኑ ያስባሉ። የወደቁ፣ የተጣሉ፣ ለወደፊት ተስፋ እንደሌላቸው፣ ሰርቶም የማይለወጡ ሰዎች፣ ተምሮም የማይለወጡ፣ ከትምህርት ትምህርት አይደለውም፣ ከስራ ስራ አይደለውም፣ ከውበት ውበት አይደለውም፣ ከምን ከምን አይደለውም ብሎ ሰይጣን አስቆጥሮ አስቆጥሮ በቃ እስረኛ ምርኮኛ አድርጎ ቁጭ ያደረጋቸዋል። ይሄ ሰይጣን ነው። አንተ በክርስቶስ ውብ ነህ። አንቺ በክርስቶስ ጠቃሚ ሰው። ቅድም ክፍል አንድም ክፍል ሁለት መግቢያው ላይም አስተምር እኔ በክርስቶስ ጠቃሚ ሰው ነኝ የሚለውን ትምህርት። ስለዚህ ጠላት ውሸት ነው። ሌሎች ደግሞ ይሄ ለምን አደረግኩ እያሉ እየጸጸቱ ራሳቸውን ያስራሉ። አንዴ የሆነው ነገር ሆኗል። ላደረገነው ነገር ወዲያውኑ ይቅርታ መቀበል ነው። ኢየሱስ ምሕረቴ እስከ ዘላለም ነው ብሏል። ስለዚህ ወዲያውኑ መጸጸት ማለት በጌታ ፊት ወድቆ ይቅርታ መጠየቅ እንጂ ተኝቶ ማሰላሰል፣ ተኝቶ መጸጸት፣ ተኝቶ ራስን መጥላት አያስፈልግ። ይህ ሰይጣን message ነው። Immediately delete መሆን አለበት። በኢየሱስ ስም አውጃለሁ። እነዚህ አይነት መንፈስ ያለባችሁ ከአእምሯችሁ ከህሊናችሁ በኢየሱስ ከዛሬ ጀምሮ ተላቃችኋል። እናንተ የሰይጣን እንደሚላችሁ አይደለም። እናንተ የኢየሱስ ልጅ ናችሁ። ምክንያቱንም ምንም ልጁ ቢያጠፋ አባቱ ልጅነቱን አይሰርዝም። ምንም ብናደድም እንደገና የሚያደርገውን ያደርግለታል፣ ይመልስለታል። ስለዚህ እናንተ አባት አላችሁ፣ የዘላለም አምላክ በአንድ የሚጥል ሳይሆን የሚራራ ይቅር የሚል አለና የሰይጣን ውሸት ነው። ራሳችሁ እንድትከሱ የወደቃችሁ እንዳደረግ የማይሳካላቸው አንድ ሁለት ሶስት ጊዜ ነገራችሁ ሳይሳካ ቀርቶ ሊሆን ይችላል፣ ጨንግፎ ሊሆን ይችላል። ግን እንደዚህ ብላችሁ ማወቅ ቀጥሎ አይጨነግፍም፣ ቀጥሎ ይሳካልኛል፣ ቀጥሎ አንደኛ ሆናለሁ። ኤልያስ እኮ 350 ማነው 300 ማነው 3 ዓመት ተኩል ድረስ ዝናብ ሳይዘንብ ነበር። ነገር ግን አክዓብ በሰረገላ በፈረስ ሲሮጥ እሱ በኤልያስ ፊት ለፊት በማነው በአክዓብ ፊት ለፊት በምን ይሮጥ ነበር ይላል? በአክዓብ ፊት ይሮጥ ነበር ይላል። ይቀድም ነበር። ስለዚህ ትቀድማላችሁ። ሐናም አንድ ወለደች፣ ሰባት የወለደችውን በለጠች። ስለዚህ ይበልጣሉ፣ የቀደሙኝን ይበልጣሉ፣ እደርሳለሁ ብቻ ሳይሆን ይበልጣሉ ማወጅ አለባችሁ። እኔ ትልቅ ተስፋ አለኝ በሉት። ኢዮብ ራሱ ብዙ ነገር ጠፍቶበት 10 ልጆች ሞቶ ንብረቱ ሁሉ ጠፍቶበት ምን አለ? ግንድ እንደዚህ አለ፣ ስሬ በውሃ ላይ ተዘርግታለች አለ። ስሬ በውሃ ላይ ተዘርግታለች፣ ቀስቴ በእጄ ላይ ለምልሟል አለ። አያችሁ፣ ቀስት አለው። ቀስት ማለት ደረቅ ነው። ይህ ደረቁ ራሱ እንደሚለመልም አመነ። ስር አልጠፋም፣ ነገሬ ተቆርጧል እንጂ ስር አለ፣ ይለመልማል አለ። ስለዚህ ከውሃ ሽታ ወደ ሌላ ቦታ ምን አለ? ከውሃ ሽታ የተነሳ አለ። ከውሃ ሽታ የተነሳ ዛፊቷ ምን ታደርግ ታቆጠቁጣለች አለ። ስለ ራሱ ህይወት ነው። ጠላት ቆርጦበታል እንጂ ስሩን አልነቀለም። እኔም ምን ይደግምባቸዋለሁ? የእናንተ የተበላሸ ነገር ቢኖር እንኳ ተቆርጧል እንጂ ስሩ አልተነቀለም። አንድ ዛፍ ተቆርጦ ብዙ ዛፎች ይቆጠቁጣል። ነገራችሁ ከዚህ በኋላ እንደዛ ይሆናል። የሚከሳችሁ ጠላት ያፍራል። ዘካርያስ ምዕራፍ 3:1ን አንብቡ። ጠላት ኢያስን ይከሰው ነበረ። ይከሰው የነበረው ርዕስ ነበር። እድፋም ልብስ ለብሷል፣ አገልጋይ ሆኖ ካህን ሆኖ ይሄ ለብሷልና ክህነቱ ይተው ብሎ እግዚአብሔርን ሲከሰው ክህነቱም አይተውም። አንተ የምትከሰው ልብስ አወልቀዋለሁ አለ። አወለቀለት። አዲስ ልብስ መጎናጸፊያ ደረበለት። አዲስ ሰው አድረግ። ጠላት ተሸነፈ። ስለዚህ ጠላት የሚከሳቸው በትዳር ነው። ጠላት የሚከሳቸው በኑሮ ነው። ጠላት የሚከሳቸው በበሽታ ነው። ጠላት የሚከሳቸው በሰዎች ነው። Everything ምንም ቢከሳችሁ ዛሬ ይህን ድምፅ የሰማችሁ ዘካርያስ ምዕራፍ 3ን አንብቡ። ጠላት ክስ ይቆማሉ። ተራ አሸናፊ አንቺ አንተ ትሆናለህ። ይሄ ትንቢት ነው። በትምህርት መሃል ያስገባሁት በኢየሱስ ስም ይሁንላችሁ እና በጠላት ሽንገላ አትሸነፉ። ወደ ትምህርት ይቀጥላለሁ። ስለ እነዚህም ጉዳዮች በጥናታችን በስተመጨረሻ የሚገነዘቡ ኃጢአቶች ለይተን ማወቅና መቋቋም እንዴት እንደምንችል በሚል ርዕስ ስለ በክፍል 9 በጥልቀት አሳያችኋለሁና አሁን ስለሚያጠምዷችሁና ድል አድራጊ ሕይወት እንዳትኖሩ ስለሚያደርጓቸው ነገሮች ማሰላሰል ጀምሩ። በመንፈስ ድል ማድረግ ያለባቸው ነገሮች አሰላስሉ። በመንፈስ ቅዱስ ተሞልቶ በክርስቶስ ያለው ነፃነት እንደተገነዘበ ክርስቲያን መኖር እንዳትችሉ በሕይወታችሁ ውስጥ የሚያስቸግሯቸው ነገሮች እንዲያሳያቸው መንፈስ ቅዱስን ተማጸኑ፣ ጸልዩ። በአንደኛ ቆሮንቶስ 10:3 ከምንችለው በላይ እንድንፈተን እንደማይፈቅድ እግዚአብሔር የሰጠን ተስፋ ቃል አለ። ማለት ማንኛውም መከራ ቢመጣ የማትችሉትን ፈተና አይሰጣችሁም ማለት ነው። ይህን ቃል አንብቡ አንደኛ ቆሮንቶስ 10:3 ላይ። እንደዚሁም በሚደርስብን ማንኛውንም ፈተና ድል የምናደርግበት መንገድ ከእግዚአብሔር እንደሚያዘጋጅልን ተስፋ ገብቶልናል። ፈተና ሲመጣ የምንሾልክበት፣ የምናልፍበት መንገድ ተዘጋጅቶልናል። አሜን። እነዚህ ነገሮች ሁሉ ትተን በመንፈስ ለመመላለስ መምረጥ እንችላለን። በርካታ ክርስቲያኖች እንደ ዓለማዊ ሰው ይኖራሉ። ለምን? በክርስቶስ ማን እንደሆኑ አልገባቸው፣ አልተገነዘቡም። ሰይጣን እኛን እንዴት ለማሳሳት እንደሚጥር እውነቱን አላወቁም። በመንፈስ መመላለስ ማለት ምን ማለት እንዳልሆነ የሚለውን በሚቀጥለው ክፍል 3 ይዤላችሁ እመጣለሁ። ዛሬ ይህንን ትምህርት ተከታተሉ። ውስጥ ያሉ የጠቀስኳችሁን ጥቅሶች ትምህርቱን pause እያደረጋችሁ ወይም ጽፋችሁ ተቀብላችሁ እንድታነቡ አሳስባችኋለሁ። የጌታ ሰላም ይብዛላችሁ። YouTube ን channel ለሌሎች ይህንን ትምህርት share አድርጉ። አዲስ የሆናችሁ like፣ subscribe አድርጋችሁ ጀምሩ። የደወል ምልክት ንኩ። ቤተሰብ የሆናችሁ ለሌሎች share አድርጉ። ተባረኩልኝ።